በአዳምና በሔዋን አደረና 5500 ዘመን ሁላችንም በሽተኛ አደረገ። የአዳም ልጆችን ከመቤታችን በቀር በውርስ ኃጢአት በመርገም በሽተኛ አደረገው። ያ በበሽታ የተጎዳውን ሰውነታችን ቅድም እንደተማርነው እግዚአብሔር መድኃኒት ሆኖ እንደገና የእኛን ሥጋ ለብሶ መድኃኒት ሆኖ አዳነን፣ ወደ ቀደመ ክብራችን መለሰን። ክብርና ምስጋና ለአምላካችን ይሁን። ስለዚህ በጎ ልቡና ራሳችን ለመመርመር፣ ራሳችን ለማወቅ፣ ራሳችን ለመረዳት በጎ ልቡና ያስፈልገናል። ከቂም ከበቀል ነፃ የሆነ ልቡና። እስመ ዘያነብር ቂመ ወበቀለ ውስተ ልቡ ይውክፍ ጸሎቱ ቅድመ እግዚአብሔር። በልቡ ቂም፣ በልቡ ዘረኝነት፣ በልቡ ልዩ ልዩ ሐሳብ ያለበት ጸሎቱ በእግዚአብሔር ዘንድ ተቀባይነት የላትም። በስርዓተ ቅዳሴ ላይም እኮ በልቡናችሁ ልዩ ልዩ ሐሳብ ያለባችሁ ነው የሚለው። ያንን ማራቅ መተው ነው። ስለዚህ አንደኛው በጎ ልቡና ነው። በጎ ልቡና፣ በጎ አስተሳሰብ ከሌለን ችግር ነው። በጎ ዘመን ማየት አንችልም። በጎ ኑሮ መኖር አንችልም። በጎ አስተሳሰብ አይኖረንም። መዝሙረ ዳዊት መዝሙር 33 ቁጥር 14 ላይ መኑ ውእቱ ብእሲ ዘይፈቅድ ሐይወ፣ በሕይወት መኖር የሚፈልግ ማን ነው ብሎ ይጠይቃል። ወያፈቅር ይርአይ መዋዕለ ሠናያተ፣ በጎ ዘመን ማየት የሚፈልግ ማን ነው ብሎ ዳዊት ይጠይቅና መልሱን እዚያው ላይ ይሰጣል። በሕይወት መኖር ከፈለግ፣ በጎ ዘመን ማየት ከፈለግ፣ ክላእ ልሳነከ እምእኩይ፣ ምላስህን ከክፉ ነገር ከልክል። ተገሐሥ እምእኩይ፣ ከክፉና ክፉ ከሚሰራ ሰው ጋር አትተባበር፣ ተለይ። ወግበር ሠናየ፣ እሱ ክፉ ሲሰራ አንተ መልካም አድርግ። እሱ ሲሰድብህ አንተ መርቀው፣ እሱ ሲዘፍን አንተ ዘምር። ኅሥሣ ለሰላም፣ ሰላምን ፈልጋት፣ ወዴግና ብትርቅህ እንኳን ተከተላት። ያን ጊዜ በጎ ዘመን ታያለህ። ያን ጊዜ በጎ አስተሳሰብ በአካባቢ፣ በጎ አስተሳሰብ በቤትህ፣ በጎ አስተሳሰብ በምትሰራበት አካባቢ፣ በጎ አስተሳሰብ ይሰፋል። ይህንን ካደረግን፣ ስለዚህ የመጀመሪያው ራስን መመርመሪያ መሳሪያው በጎ ሕሊና፣ ሁለተኛው ቅዱሳት መጻሕፍት ናቸው። አምላካውያት ቅዱሳት መጻሕፍት። ቅዱሳት መጻሕፍት መነጽሮቻችን ናቸው። ኃጢአታችን፣ ነውራችን፣ በደላችን፣ ጽድቃችን፣ ክፋታችን ለይተው የሚያሳዩ ራሳችን የምናይባቸው መስታወቶቻችን ናቸው። እግዚአብሔር ቃል መስታወት ነው ይላል፣ ራስን የሚያሳይ። አንዳንድ ጊዜ ጓደኛ መስታወት ነው ይባላል። በዚህ ቃል ታምናላችሁ? ታምናላችሁ ወይ? እየጨረስኩ ነው ትምህርቴን። ታምናላችሁ? ጓደኛ መስታወት ነው አይደለም? ነው አይደለም? እስቲ ነው የምትሉ ተሳስታችኋል። አይደለም። የተሰበረ አፍንጫ ያላትን ሄድና አፍንጫሽ እንዴት ይረዝማል ይላል። የሚገርማችሁ ሰዎቹ የሚያስጠላ አለባበስ ባይኖርም የሚያስጠላ አለባበስ ለብሰው ግማሽ አካላቸውን ጥለው እየሄዱ፣ ላቷን የተቆረጠች በግ ይመስል ጥለው እየሄዱ፣ እንዴት ነው አለባበስ ያምሮብኛል ስትል ምንድን ነው የሚሏት? አቤት የሌለ አለባበስ ነው አይደል የምትሉ እንዴ? አያምርም አጥሯል ይርዘም ትላላችሁ እንዴ? አይልም። ጓደኛ መስታወት አይደለም። መስታወት እኮ ገጣጣውን ጥርስ ገጣጣ ነው። ሳቃችሁ ጥርሳችሁን ለማስመርመር ነው እንዴ? ለማሳየት ነው። መስታወት የሆነውን ነው የሚነግር፣ ጓደኛ ግን የሆነውን አይነግርም። እንዴ እንደ መስታወት ያለ ጓደኛ ቢኖረንማ እንዲህ ሆነን አንቀር ነበር። ብዙ ሰው እኮ ባለጌ አይሆንም ነበር። መድኃኔዓለም ብዙ ሰው አስተሳሰቡን፣ አለባበሱን፣ አኗኗሩን ያስተካክል ነበር። እኛ እያጨበጨበ ወደ እብደት የሚሰድ ጓደኛ ነው ያለ። አምሮብሃል፣ አምሮብሻል፣ አምሮብሻል ይላል።
አማረብኝ ብላ በከተማው መንቀር መንቀር ስትላ በዚያው እንደጠፋች ትቀራለች። ስለዚህ ጓደኛ መስታወት አይደለም። መስታወት ግን ንጹሕ ጓደኛ ነው። በደንብ አድርጎ በትክክል አይናችን ላይ ጥቁር ሲኖር ጥቁር የሚያሳየን፣ ራሳችን ሲመለጥ ራሳችን፣ አሁን እኔ መላጣ ፀጉሬ እንዴት ነው ብላችሁ እንዴ የህንድ እኮ ነው ፀጉር ነው የምትሉት አይደለም ወይ የምትሉት? ግን በመስታወት ሳየው የት እንደሄድ አላውቅም፣ እየተሸኘ ነው። አሜሪካ ደርሼ ልምጣ ብሎ ነው ትራምፕን ጠይቆ። ስለዚህ የእግዚአብሔር ቃል መስታወት ነው። በጎ መጻሕፍት እኛን መመርመሪያ ናቸው። የሉቃስ ወንጌል ምዕራፍ 24 ቁጥር 45 ላይ እንዲህ የሚል የእግዚአብሔር ቃል አለ። ወከሰተ ልቦሙ ከመ ይለብቡ መጻሕፍተ ወለበው መጻሕፍተ፣ መጻሕፍትን ይመረምሩ ዘንድ አእምሯቸውን ከፈተላቸው ይላል። አእምሮ የተከፈተለት ሰው ቅዱሳት መጻሕፍትን ይመረምራቸዋል፣ ያውቃቸዋል፣ ይረዳቸዋል። እግዚአብሔር መንፈስ ቅዱስ አእምሮውን ያልከፈተለት ሰው መጽሐፍ ቅዱስ ስላለው ብቻ ይጠፋበታል እንጂ አይጸድቅበትም። ሐዋርያት አብረውት ነበሩ። ሉቃስና ኒቆዲሞስ ከክርስቶስ ጋር ከትንሣኤው በኋላ አብረውት ነበሩ። አእምሯቸው ስላልተከፈተ ተይዞ ነበርና አላወቁትም። አእምሮ ምግብ ና ወደ ቤታችን ግባሉና ምግብ አቀረቡለት። ምግቡን ሲባርክላቸው አእምሯቸው ተከፈተላቸው። ክብርና ምስጋና ለአምላካችን ይሁን። ሲበሉ ሲበሉ ምን ሆኑ? ሲበሉ ተከፈተላቸው፣ አእምሯቸው አወቁ። ከዚህ በኋላ መጻሕፍትን ይመረምሩ ዘንድ አእምሯቸውን ከፈተላቸው፣ መጻሕፍትን መረመሩ ይላል። ሰዎች መጻሕፍትን በመመርመር ራሳቸውን መመርመር፣ ማወቅ፣ መረዳት ይችላሉ። መጻሕፍትን ባለማወቅ ደግሞ ይስታሉ። የማቴዎስ ወንጌል ምዕራፍ 22 ቁጥር 30 ላይ መጻሕፍትንና የእግዚአብሔርን ኃይል ስለማታውቁ ትስታላችሁ። ስሕትክሙ በኢያእምሮ መጻሕፍት ወኢኃይለ እግዚአብሔር። መጻሕፍትንና የእግዚአብሔርን ኃይል ባለማወቅ ምን ትላላችሁ? ትስታላችሁ። ባለመረዳት፣ የእግዚአብሔርን ሐሳብ ባለማወቅ፣ የእግዚአብሔርን ሐሳብ የራስ ሐሳብ የራስ ፍላጎት ማሟያ በማድረግ ይስታሉ። ስለዚህ ቅዱሳት መጻሕፍት ራሳችን ለመመርመር ራሳችን ለመፈተን ለእኛ የተጻፉ ናቸው። ወኩሉ ዘተጽሕፈ ተግሣጸ ዚአነ ተጽሕፈ ከመ በተወክሎ መጻሕፍት ንርከብ ተስፋነ። ቅዱሳት መጻሕፍትን በማንበብ፣ በመመርመር፣ በመተርጎም፣ የቅዱሳት መጻሕፍት ሐሳብን በመፈጸም እንጠቀምባቸው ዘንድ፣ ተስፋ መንግሥተ ሰማያትን እንወርስባቸው ዘንድ የተጻፉት ሁሉ እኛ ስናጠፋ ለመገሰጽ፣ መልካም ስንሰራ ደግሞ በርቱ ለማለት ተጻፉ ነው የሚለው። ቅዱሳት መጻሕፍት ስናጠፋ ይገስጹናል። በጎ ስናደርግ ደግሞ ብፁዕ አንተ ስምዖን ወልደ ዮና፣ አንተ የዮና ልጅ መልካም አድርገሃል፣ ብፁዕ ነህ ብለው ይናገራሉ። ስለዚህ ቅዱሳት መጻሕፍት የኛ የራሳችን መመርመሪያዎቻችን፣ ራሳችን ለማየት፣ ለማወቅ፣ ለመረዳት ሚዛኖቻችን ናቸው። ሶስተኛውና የመጨረሻው ራሳችሁን በሃይማኖት ትኖሩ ራሳችሁን መርምሩ። ራስን ለመመርመር፣ ራስን ለማወቅ፣ ራስን ለመረዳት፣ ራስን በሃይማኖት ውስጥ ለማኖር ብሎም ደግሞ ለማሳደግ።